እግዚአብሔር በሉ የነፍሴ መታመኛዋ ነው። እግዚአብሔር የነፍሴ መታመኛዋ ነው። Say እግዚአብሔር የነፍሴ መታመኛዋ ነው። ሃሌሉያ። Say ከዚህ በኋላ በሕይወቴ ውስጥ የጨለማው ስራ መሰልጠን አይችልም። እኔ አምልጫለሁ የሚል ለጌታ ክብር ሃሌሉያ። ኢየሱስ ጌታ ነው። መጽሐፍ ቅዱስ በቆሮንቶስ ላይ ጀምረን የነበርነው 12 አስታውሳላችሁ። ጸጋዬ ይበቃል ከሚለው ሀሳብ ተነስተን ነው ይህንን የእግዚአብሔር ሀሳብ እየተካፈልን ያለ ነው። ምን ይበቃል? የእግዚአብሔር ጸጋ ይበቃናል። Say ጸጋው ይበቃኛል በሉስ። ቁጥር 9፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ይህንን ነገር ከእኔ እንዲወገድልኝ ጌታ ሶስት ጊዜ ለመንኩት፣ እርሱ ግን ጸጋዬ ይበቃል፣ ኃይሌ ፍጹም የሚሆነው በድካምህ ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለዚህ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው። ኢየሱስ ጌታ። እስቲ ቁጥር 10 በሉ። ስለዚህ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነውና ስደክም ያን ጊዜ ምን እላለሁ? ብርቱ ነኝ። ኢየሱስ ጌታ። ሲያሳድዱኝ፣ እስር ቤት ሲከቱኝ፣ በመከራ፣ በስደት፣ በማዕበል ውስጥ ደስ የምሰኘው ስለበቃኝ ነው። እስቲ በሉ ደስ የምሰኘው በሉ ጸጋው ስለበቃኝ ነው። ደስ የምሰኘው በሉ እግዚአብሔር ስለበቃኝ ነው። አያችሁ አሁን ያለ እስር ቤት ይከቱኛል አለ፣ ደስታዬን አይሰርቁኝም አለ። ያሳድዱኛል አለ፣ ደስታዬን፣ መከራ ይሰድቡኛል አለ፣ ስድቡም ደስታዬን አይሰርቁኝም አለ። ለምን አለ? በዚህ ሁሉ መከራ ደስ የምሰኘው ለዚህ ነው። ለምን ስደክም በነገሮች የደቀቅኩ ሲመስል ያኔ ኢየሱስ ጌታ ምበረታበት ኃይል አለ፣ የሚያበረታ ኃይል አለ። ስለዚህ እርሱ ስለበቃኝ በእርሱ ደስ እሰኛለሁ። ለመደሰት ምን ይብቃችሁ? ኢየሱስ ለምን ለምን ይብቃችሁ ብዬ አልኳችሁ። አንደኛ ለማመስገን፣ ደስ ለማመስገን ምን ይብቃችሁ? ኢየሱስ ለማመስገን ኢየሱስ ጌታ፣ ኢየሱስ ይበቃኛል። ለማመስገን፣ ለመደሰት፣ ጌታን ለማክበር፣ ባላችሁበት ነገር ረክታችሁ ለማክበር ኢየሱስ ይበቃችሁ። ሃሌሉያ። ሁለተኛ ምን አለ? ለጤንነት፣ በጤንነት ለመኖር ኢየሱስ ጌታ ከዚህ ዓለም ከየትኛው ረደኛል ጤንነቴን ከምትሉ ከየትኛው ነገር በላይ ኢየሱስ ይብቃችሁ። መጽሐፍ ቅዱስ ሲናገር በእርሱ ቁስል ተፈወሳችሁ ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ምን ይላል መሰላችሁ? ሃሌሉያ ሃሌሉያ። ምሳሌ ምዕራፍ 3 እና ወደዚህ ልምጣ። ለጤንነት የሚለው አንድ ነገር ላስታውሳችሁ። አሁን የእግዚአብሔር አምልኮት፣ እግዚአብሔርን የሚፈራ፣ በእግዚአብሔር ቃል ጋር የሚጓዝ ሰው፣ እግዚአብሔር የሰጠው የበቃው ሰው ለጤንነቱ የእግዚአብሔር ቃል በቂ ነው። እሺ ምን ይላል? ቁጥር 1 ጀምሮ።
ልጄ ሆይ ትምህርቴን አትርሳ፣
ልጄ ሆይ ትምህርቴን አትርሳ፣ ቃሌን ሕጌን አትርሳ። እሺ።
ትእዛዛቴንም በልብህ ጠብቅ።
ትእዛዛቴንም በልብህ ጠብቀው።
ቀኖች ይጨምሩልሃል፣ ዓመቶችንም ያረዝሙልሃል።
ቀኖች ይጨምሩልሃል፣ ይሄ ማለት ቀን ማለት እድሜህን ነው። አረ ኢየሱስ ጌታ። ቀኖች ይጨምሩልሃል፣ ዓመታቶችን ምን ይሉልሃል? ያረዝሙልሃል። እሺ።
ሕይወት ሀብትንና ሰላምን ያበዙልሃል።
ሕይወት ኢየሱስ ጌታ። ሕይወት ሀብትና ሰላም ያበዙልሃል። ወዳጆች በእግዚአብሔር ቃል ውስጥ ሀብት አለ። በእግዚአብሔር ቃል ውስጥ ለዛው በሰላም የተሞላ ሀብት ነው ያለው። እሺ።
ፍቅርና ታማኝነት ከቶ አይለዩ።
ፍቅርና ታማኝነት ከቶ አይለዩ።
በአንገትህ ዙሪያ ሰራቸው፣ በልብህ ጽላት ላይ ጻፋቸው።
እሺ። በልብህ ጽላት ላይ ጻፋቸው።
በዚያን ጊዜ ሞገስንና መልካም ስምን በእግዚአብሔርና በሰው ዘንድ ታገኛለህ።
አሜን። ኢየሱስ ጌታ። ሃሌሉያ። ሞገስና መልካም ስም በሰውም በእግዚአብሔር ዘንድ ታገኛለህ። እሺ።
በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ።
በፍጹም ልብህ አትደገፍ።
በመንገድ ሁሉ እርሱን እወቅ፣ እርሱም ቀና ያደርገዋል።
እሺ። እርሱ ጎዳናህን ሃሌሉያ።
አሜን።
እስቲ እግዚአብሔር ጎዳናን ያቀናል በሉ። እስቲ እግዚአብሔር ጎዳናን ያቀናል። Okay እንምጣ። ይኸውላችሁ ከዛ ቀጥለን ምን አለን? ኢየሱስ ለምን ይበቃል አላችሁ? ኢየሱስ ጌታ። ኢየሱስ ለምን ይበቃል? ሰላሙ ይበቃናል።
አረ ኢየሱስ ጌታ ነው። ለማረፍ፣ ለመረጋጋት፣ የተረጋጋ ያረፈ ህይወት ለመምራት እንዲያሳርፋችሁ ከዓለም የምትጠብቁት ነገር አይኖራችሁ። እናንተ ጋር የገባው ኢየሱስ ለሰላማችሁ ይበቃላል። ጌታ ኢየሱስ ክርስቶስ እንደዚህ ያለ ዮሐንስ 14 ላይ እንዲህ ሰላሜን እሰጣችሁ፣ ሰላሜን እተውላችሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም። ሰላም ማለት ምንድን ነው አልኳችሁ? ደግሞ ሰላሜን እተውላችኋለሁ ሲል ትርጉሙ በቀጥታ ትርጉሙ የዕብራይስጥ prosperity እሰጣችኋለሁ ማለት ነው። እስቲ በሉ፣ ብልጥግናዬን ሰጥቼሃለሁ ማለት ነው። ሰላሜን ሰጥቻችኋለሁ ሲል እግዚአብሔር ለምሳሌ በነገራችን ላይ እግዚአብሔር ሰላሜን ሰጥቻለሁ። ትክክለኛውን አንዳንድ ትርጉም ስትረዳ የሚገባ ለዚህ ነው። አሁን እኛ ጋር እንዴት አደርክ ሰላም፣ ሰላምን ከዛ ጋር ነው የምናገናኘው። ጠዋት ስትነሳ እግዚአብሔር ይመስገን ከሚለው ጋር no። ለምሳሌ እግዚአብሔር መከናወንን ወይም ባለጠግነቴን ሰጥቼሃለሁ ሲል የእግዚአብሔር ሰላም እሱ ነው ሲል ምን ማለት ነው? አንተን የሚረብሽ ምንድን ነውና? ጤና ማጣት፣ በቤት በፋይናንስ ውስጥ ያለው ጉድለት፣ ፈልሰልፍ አይደል ሰላም የሚሰጥ የሚነሳ? እግዚአብሔር በሁሉ ነገር መከናወን ሲሰጥ ያ የሚያስጨንቅ ሁሉ በእግር ውስጥ ወደቀ ማለት ነው። ያ ነገር ደግሞ በእግር ውስጥ ወደቀ ማለት አመስጋኝ እንጂ ተጨናቂ ያለው። ኢየሱስ እንዲህ አለ፣ ዓለም የሚሰጣችሁ ሰላም ምንድን ነው? ዓለም የሚሰጠው ሰላም ዓለም እኮ ስኬት ብላችሁ የምሰጣችሁ ነገር አለ ነው። ዓለም prosperity ይሄ ነው ብላ የምሰጣችሁ ነገር አለ አለ። እሱ ግን ብዙ እርካታ የለውም ሰላም። እኔ የምሰጣችሁ ግን አለ። አሜን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት አለ። ዓለም ከጭንቀት ጋር ነው። እግዚአብሔር በምሳሌ ምዕራፍ 10 ቁጥር 22 ላይ እንደዚህ ይላል። ኢየሱስ ጌታ የእግዚአብሔር በረከት ባለጠግነትን ወደ አንተ ታመጣለች። የእግዚአብሔር በረከት ሳይ ምን ማለት ነው? በሌላ አማርኛ የእግዚአብሔር ሻሎም፣ የእግዚአብሔር ሰላም ባለጠግነትን ወደ አንተ ትጎትታለች ካለ በኋላ በውስጧ በእግዚአብሔር ሰላም ውስጥ የሚመጣ መከናወን በውስጧ ምን አይጨምርም? ሐዘን አይጨምርም፣ ትካዜ አይጨምርም። እግዚአብሔር በሰጠ ነገር አተክዝም። Say አልተክዝም። ሃሌሉያ። Say ሐዘን አይጨምርም። ሐዘን አይጨምርም። ባራካውስ ተባያማ አሜን። ኢየሱስ ጌታ ሰላሙ ይብቃቸው። ኢየሱስ ጌታ አይምሯችሁን ለማዝናናት የሚያዝናና ነገር አትፈልጉ እንደ ዓለማውያን። ኢየሱስ ጌታ ጨነቀኝ አይምሮዬን ለማዝናናት ምናምን ብለህ ህይወትን ሙሉ በእንግዳና ማለት ለነፍስ መዝናናት እንግዳ ነገር ከዓለም አትፈልግ። እነሱ ራሱ አላዝናና ብሏቸው የሚያዝናና ነገር እየፈለጉ ወደ ቤቱ እየመጡ አንተ ደግሞ በእግዚአብሔር ማረፍና መዝናናት አቅቶ እዛ ያምርሃል። ወዳጆቼ አያዝናናም ነው እንግዲህ እንደ ኢየሱስ። ኢየሱስ ጌታ ነው። የሚያሳርፍ የሚያስቅ ስፍራ የለም። አንድ ሰው ጮኸ አሜን ይበላል። ኢየሱስ ይበቃል። Say ኢየሱስ ይበቃል። ዛሬ ማወራችሁ የአብ ፍቅር ይበቃል። እስቲ የአባት ፍቅር ይበቃል ነው። በቀደም ነግራችኋለሁ። ዛሬ በደንብ ማወራው በዚህ ዙሪያ ነው። እስቲ የአባት ፍቅር ይበቃል ነው። ኢየሱስ ጌታ። ማታ በጣም touch አድርጎን ሁላችንም አብረን ስናለቅስ የነበረው ሁሉ አብዛኛውን ሁሉ ጊዜ አይተው ሲነሱ በተለይ ትንንሽ ልጆች እንዴት ልባችን ነክቶ ሁላችን ስናለቅስ እንደነበረ። ኢየሱስ ጌታ ነው። እንዲህ አለች፣ እግዚአብሔር አገኘ መጣ አለች። ኢየሱስ ጌታ በእቅፉ ያዘ። እንዲህ አለ ኢየሱስ ጌታ ከማንም ፍቅር አትፈልጊ የኔ ፍቅር ይበቃሻል አለኝ አለች። ከዛ የአባት ፍቅር ገባኝ እያለች ነው የምታለቅሰው ልጅቷ። አረ ኢየሱስ ጌታ እኔ አባትሽ ነኝ እሺ አላት። ሃሌሉያ። አንድ ሰው ጮኸ አሜን ይበለኝ። Say የአባት ፍቅር ይበቃል። ዮሐንስ ወንጌል ምዕራፍ 15 ቁጥር 9። ዮሐንስ ወንጌል ምዕራፍ 15 ቁጥር 9። የአባት ፍቅር ይበቃል። የአባት ፍቅር ይበቃል። እስቲ የአብ ፍቅር ይበቃል በሉ።
የአብ ፍቅር ይበቃል።
Say it.
የአብ ፍቅር ይበቃል።
ከባይተዋርነት ከብቸኝነት ስሜት ለመውጣት የአብ ፍቅር ይበቃል። ብዙዎቻችሁ ከባይተዋርነት ከብቸኝነት ስሜት ለመውጣት ብዙ ፍቅር እየፈለጋችሁ አይደል የምትቃርሙት የምትሰቃዩት? እግዚአብሔር እንደዚህ ይላችኋል፣ ፍቅር ይበቃችኋል። ከእኔ የተሻለ የሚወድ በዓለም ላይ የለም። ስለዚህ በፍቅሬ እረፍ። አሜን። ከዛ ፍቅር መለገስ ጀምር አንተ ራስህ። ከዛ ይቺ ዓለም በእግዚአብሔር ፍቅር ትቀልጣለች። ለምን? አንተም ሌላ ፍቅር የምትሻ ከሆነ፣ ኢየሱስ ፍቅሩ አልበቃ ብሎ፣ የእግዚአብሔር ፍቅር አልበቃ ብሎ ሌላ ፍቅር የምትሻ ከሆነ፣ ሰዎች ፊታቸው በጠቆረ ቁጥር እያዘንክ የምትመጣ ከሆነ እና እግዚአብሔር አባት ነው።
አባት ደግሞ ለልጆቹ ልክ እና አባት ለልጁ እንደሚራራ አለ እግዚአብሔር እኔ ለልጆቼ ይራራል ማለት። ኧረ አንድ ሰው አሜን ይበል። የአብ ፍቅር ይበቃል። እሺ፣ ምን ይላል?
አብ እንደወደደኝ ሁሉ።
ድገማት ይህችን ቃል።
አብ እንደወደደኝ ሁሉ።
እስቲ በሉ። ግድ የላችሁ።
አብ እንደወደደኝ ሁሉ።
ማ?
አብ።
ማንን? ወልድ እኔ አለ ወልድ ያዙልኝ። አብ እንደወደደኝ ሁሉ
እኔም ወደድኳችሁ።
እኔም ወደድኳችሁ። እንዴት? አብ አባት እኔን እንደወደደኝ ልክ በዛው ፍቅር እኔም ደግሞ ወድጃችኋለሁ። እሺ።
በፍቅሬ ኑሩ። አሜን።
በሌላ አማርኛ በፍቅሬ ኑሩ ማለት ማለት ነው ፍቅሬ ይብቃችሁ። ሌላ ልባችሁን የሚያሞቅ ፍቅር ፍለጋ አትንከራተቱ። ወዳጆቼ፣ ዓለም ፍቅር የላትም ብታምኑ ባታምኑ፣ ዓለም ፍቅር የላትም። የፍቅር ትርጉም አበድኩልሽ ሆኖ አያውቅም። የፍቅር ትርጉም እሱ አይደለም። መጽሐፍ ቅዱስ የፍቅር ትርጉም በ13 ላይ አስቀምጦልናል ቆሮንቶስ። ኢየሱስ ጌታ ነው። የፍቅር ትርጉም ነፍሱን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለም። የእግዚአብሔር ፍቅር ነፍሱን እስከ መስጠት ድረስ ነው። እግዚአብሔር ነፍሱን እስኪሰጠን ድረስ ወዶናል። እስቲ እንደዚህ በሉ፣ አባቴ ወዶኛል። በፍቅሬ ምን በሉ? ኑሩ። ከዛስ?
እኔ የአባቴን ትእዛዝ ጠብቄ
Look፣ እኔ የአባቴን ትእዛዝ ጠብቄ
በፍቅሩ እንደምኖር
ዘማሃዮኔ ከይባራዳሳታ ኢየሱስ ጌታ ነው።
አሜን።
አለሁልህ ስል አለልኝ ብዬ፣ ኢየሱስ ጌታ ነው። ከአንተ ጋር ነኝ ሲለኝ ከአንተ ከኔ ጋር ነው ብዬ፣ ኧረ ኢየሱስ ጌታ ነው። እግዚአብሔር እኔ ከአንተ ጋር ነው ሲል ሌላ ከአንተ ጋር ነው አትጠብቅ። ኧረ አንድ ሰው አሜን በል። የእግዚአብሔርን አብሮነት ሚተካ ሌላ ነገር አትጠብቅ። የእግዚአብሔር አብ ፍቅር ይበቃችኋል። ጩኹና እንደዚህ በሉ፣ እግዚአብሔር በሉ፣ አባት ልጁን እንደሚወድ፣ ልጅ አባቱን እንደሚወድ አይደለም የፍቅር ማብራሪያ። አባት ልጁን እንደሚወድ እኔን ወዶኛል። እኔ በሉ ባካችሁ በእግዚአብሔር ዘንድ የተወደድኩ ልጅ ነኝ። ይኸውላችሁ የተወደድኩ ነኝ ማለት በሌላ አማርኛ የእግዚአብሔር ስስቱ ነኝ። የሚሳሳላችሁ ልጆች ናችሁ። አሜን። እግዚአብሔር በሉ ይሳሳልኛል፣ እንደ ዓይኑ ብሌን ይጠብቀኛል። ፈጽሞ በሉ ባካችሁ ክፉዬን አይፈልግም። አሜን። እሺ።
እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ።
ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። አረ ኢየሱስ ጌታ ነው። ሌላ ነገር ባትፈልጉ የኔ ቃል ቢበቃችሁ እናንተም በፍቅሬ ትኖራላችሁ። ምን ማለት ነው? በእኔ መውደድ ስር ትኖራላችሁ። አሁን ይኸውላችሁ ፍቅር አለ እግዚአብሔር እርሱ እኛን እንደወደደን እንጂ እኛ እርሱን እንደወደድነው አይደለም። የፍቅር ማብራሪያ የእኛ የመውደድ ስሜት አይደለም። የፍቅር ማብራሪያ እርሱ እኛን የወደደበት። መጽሐፍ ቅዱስ ሲናገር ፍቅር እንዲህ ነው አለ፣ እርሱ እኛን እንደወደደንና አለ ስለ ኃጢአታችን ራሱን አሳልፎ እንደሰጠ እንጂ እኛ እንደወደድነው አይደለም ይላል። ከዛ ቀጥሎ ምንድን ነው? አሁን መጽሐፉ አንድ ነው የሚል፣ እርሱ ቀድሞ ወዶናልና እኛም ደግሞ እንወዳለን። አሁን የእኛ መውደድ አይደለም የፍቅር ማብራሪያ፣ የእኛ ፍቅር አይደለም የፍቅር ማብራሪያ። አንተ ፍቅር የበረደ ለታሳ እግዚአብሔር ፍቅሩ ቀዘቀዘ ማለት ነው። No, no, no፣ የፍቅር ማብራሪያ የአንተ ስሜት አይደለም፣ የአንተ የጸሎት ሰሞንም አይደለም፣ የእኛ የጾም ጸሎት ሰሞንም አይደለም። የእግዚአብሔር የፍቅር ማብራሪያ የማይለወጠው አጋፔ፣ በማይለወጠው ማንነቱ የወደደን የራሱ ፍቅር ነው። እርሱ አለ ፈቀ እንዲህ ነው አለ፣ እርሱ እንደወደደንና አለ ኢየሱስ ጌታ ነው፣ ስለ ኃጢአታችን ራሱን እንደሰጠን ነው። ይህ ፍቅር ራሱን የሚሰጥ። አሜን። እስቲ የፍቅር ዋጋ በሉ። የፍቅር ዋጋ ከኪሱ የሚሰጠን ሳይሆን ራሱ ነው። አየህ፣ ፍቅር ራስ ከልክሎ ከኪስ አይሰጥም። ፍቅር ልብ ከልክሎ ከእጁ አይሰጥም። እግዚአብሔር ከእጁ የሆነ ነገር ሳይሆን የሰጠን ራሱን የሰጠን። ወዶኛል፣ ሳይ ወዶኛል። አንድ ነገር ልንገራችሁ፣ ከክብሩ የበለጠበት አንቺን መውደዱ ነው። ለክብሩ ለማሰቢያ ጊዜ አላገኘም አንተን ከመውደዱ የተነሳ።
እኔ ከበርኩ እንዴት በእነዚህ ሰዎች በጥፊ ስመታ ልታገስ አላለም። ኢየሱስ ጌታ ነው። ሰማይ ዙፋኔ ምድር የእግሬ መረገጫ ሆኖ እኔ በሰማያትን በሰንሰለት የለካው በእነዚህ ልመታ አላለም። ኢየሱስ ጌታ ነው። ምክንያቱም አንተን እኛን የወደደበት ፍቅሩ ከሁሉ በልጦበታል። እሺ።
ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህንን ነግሬያችኋለሁ።
ምናችሁ ሙሉ?
ደስታችሁ።
ምናችሁ ሙሉ?
ደስታችሁ።
ምንድን ያልኩት? የእግዚአብሔር ፍቅር ይብቃችሁ፣ ደስታችሁ ሙሉ ይሆናል። በሆነው ባልሆነው ለምን እንደምንተክስ ታውቃላችሁ? ፍቅሩ ስላልበቃ። የሆነ ነገር ካደኝ፣ የሆነ ሰው ጀርባ ሰጠኝ፣ የዓለም በቃኝ ምናምን፣ ህይወት ውሰደኝ ምናምን ያልከው ፍቅሩ ስላልበቃ ነው። መጽሐፍ ቅዱስ ደስታችሁ ፍጹም የሚሆነው የሆነ ሰውዬ ሲወዳችሁ ነው አይልም። ደስታችሁ ፍጹም የሚሆነው አሁን በነገርኳችሁ ነው። እግዚአብሔር እኔን በወደደበት ሁሉም ትቶ የሚሄዱ አለ ኢየሱስ። ከእናንተ ሁላችሁ ትታችሁ ትሄዳላችሁ አለ። የሚወደኝ አባቴ ግን ለብቻዬን አይተወኝም። አባት መቼም ለብቻችሁ አይተዋችሁ። ኢየሱስ ፍቅሩ የበቃው ለምን እንደሆነ ታውቃላችሁ? ያ ፍቅር የበቃው ሁሉም ትቶ ሲሄድ አይፈራም። ለምን? እግዚአብሔር ይወደዋል። ለብቻዬን አይተወኝም፣ አያጋልጠኝም። አሜን። የእግዚአብሔር ፍቅር ምክንያታዊ አይደለም። ለምክንያት ወደ በምክንያት አጠነው መለኪያ የለው ያንተ ፍቅር መነሻ ከራስ የመውደድ ልክ የማያልቅብህ ኢየሱስ ጌታ ነው። አሜን። እንዲወዳችሁ እንዲና እንዲያደርጉ ብሎ የሰበኳችሁ ካላችሁ በትልቁ wrong በሉት። እግዚአብሔር እንዲወድህ ምንም አታደርግለትም። መለወጥ እንዲወድህ የሆነ ነገር ከማድረግ ሳይሆን እንደወደደ በመረዳት ነው። ኢየሱስ ጌታ ነው። ልጆቻችሁ እናንተ እንድትወዷችሁ ምንድን ነው ያደርጉላችሁ? ምንም። የምትወዷችሁ ራሱ ከእናንተ ስለተገኘ እንዲሁ እናንተ ነው እንጂ የምትወዱት፣ እናንተ ናችሁ ፍቅር የምትሰጡት እንጂ ኢየሱስ ጌታ ነው። እነሱ እያመፁ ራሱ ትወዳ ትሳሳላችኋላችሁ። አያችሁ፣ እንድትወድ እንድወድ እንደማለት እናንተ እንድትወዷቸው ምን ማለት ነው? ከእናንተ መውጣቱ በቂ ነው። ከእናንተ ስለወጣ ኢየሱስ ጌታ ነው። እሱን ስታዩ ራሳችሁን ስለምታዩ ከራሳችሁ በላይ ስለ ልጃችሁ ትሳሳላችሁ። ኢየሱስ ጌታ ነው። አሜን። እንዴት እንደሚያንገበግብ ብታይ። እግዚአብሔር አባት ነው። Say it. ከመሆን ድገም።